በብዕሩ አምባገነኖችን ታግሏል። ግፍን በሰላማዊ መንገድ ተቃውሟል። ስለ ብዙዎች ነጻነት ነጻነቱን አጥቶ ለዓመታት ታስሯል። ጦማሪና ጋዜጠኛ ተመስገን ደሳለኝ። ተመስገን ደሳለኝ ከህወሓት መራሹ ኢህአዴግ ስርዓት ጀምሮ ግፍንና ግፈኞችን የሞገተ ብርቱና ጉምቱ ጋዜጠኛ ነው። ታዲያ በብዕሩና በእስሩ አስተዋጽኦ ያደረገለት ሀገራዊ ለውጥ ያሰባትን ነጻና ፍትሐዊት ኢትዮጵያን አላሳይህ ቢለው ዳግም የብዕር ትግሉን እንዲጀምር ግድ ብሎታል። ነገር ግን የኢህአዴግ ስርዓት ቅሪት የሆነው ብልጽግና የሚሰራቸው ግፎችና ሸፍጦች በሰላማዊ ብዕር ሲጋለጡ እያባንነው ተመስገንንና መሰሎቹን ማፈንና ማሰሩን ተያይዞታል። ጋዜጠኛ ተመስገን ለፍትህና ለእኩልነት ቢታገልም ፍትህ ከተነፈገ ግን ሰንብቷል። አጣርተን እንጂ አስረን አናጣራም ባለው የለውጥ መንግስት ከታሰረ ወራት ያለፉት ተመስገን ደሳለኝ በእስር ቤት ውስጥ በፖሊስ ድብደባ ተፈጽሞበታል። ፍርድ ቤት በዋስ እንዲወጣ ቢፈቅድለትም ፖሊስ ደጋግሞ ይግባኝ በመጠየቅ ጋዜጠኛውን ከእስር ላለመልቀቅ እየታገለ ነው። የፍትህ ጠበቃው፣ የሚሊዮኖቹ ድምፅ፣ ባለ ብዕሩ ጋዜጠኛ ተመስገን ደሳለኝ የሁላችንም ድምፅ ይገባዋል። ፍትህ ለጋዜጠኛ ተመስገን ደሳለኝ። ሮሃ ቲቪ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የዛሬ የሐምሌ 8 2014 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን ከሰሞኑ በኦነግ ሸኔ ታጣቂዎች ጥቃት ተፈጽሞበት የነበረውን የኤፍራታ ግድም ወረዳ ወቅታዊ ሁኔታ እንነግራችኋለን። በአጣዬ ዙሪያ በሚገኙት የወረዳው ቀበሌዎች ትናንት ማምሻውን የተኩስ ድምፅ መሰማቱንና ዛሬ ላይ በአካባቢው ስጋት መስፈኑንም ሮሃ ከአካባቢው ነዋሪዎች ሰምታለች። ሙሉ መረጃውን ይዘናል። በአዲስ አበባ ከተማ አስተዳደር ስር ያሉና በጋራ መኖሪያ ቤቶች እጣ አወጣጥ ሂደት ማጭበርበር ፈጽሟል በሚል ተጠርጥረው የታሰሩ አመራርና ባለሙያዎች ዛሬ ፍርድ ቤት ቀርበዋል። ፍርድ ቤቱ ምን አለ የሚለውን እናሰማችኋለን። አነጋጋሪው የወልቃይት ጉዳይን የሚመለከት መረጃም በዚህ ዘገባችን ተካቷል። የወልቃይት ጠገዴን ጉዳይ እልባት ለመስጠት እየተሰራ መሆኑም ተጠቁሟል። እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ከኮንዶሚኒየም እጣ አወጣጥ ጋር በተያያዘ በወንጀል የተጠረጠሩ 8 አመራሮችና የሶፍትዌር ባለሙያዎች ፍርድ ቤት ቀረቡ። ከ14ኛው ዙር 20/80 እና የሶስተኛው ዙር የ40/60 የአዲስ አበባ ከተማ ኮንዶሚኒየም ቤቶች እጣ አወጣጥ ስነ ስርዓት ላይ ያልቆጠቡና በወቅቱ ያልተመዘገቡ 172,000 ግለሰቦችን ያላግባብ እንዲካተቱ በማድረግ ሕዝብ በመንግስት ላይ እምነት እንዳይኖረው አድርገዋል ተብሎ የተጠረጠሩ 8 አመራሮችና የሶፍትዌር ባለሙያዎች በዛሬው ዕለት በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ቀርበዋል። በተጠረጠሩበት ወንጀል ፍርድ ቤት የቀረቡ ተጠርጣሪዎች የቴክኒክ ሙያ ስልጠና ICT ቢሮ ምክትል ኃላፊ አብርሃም ሰርሞሌ፣ የቤቶች ልማት database ቡድን መሪ ስመኘው አባተና የሶፍትዌር ባለሙያዎች ሀብታሙ ከበደ፣ ዮሴፍ ሙላት፣ ጌታቸው በሪሁን፣ ቃሲም ከድር እንዲሁም የቤቶች የኢንፎርሜሽን ቴክኖሎጂ ባለሙያዎች ሚኪያስ ቶሌራና የቤቶች ልማት ኮርፖሬሽን ICT ኃላፊ ኩምሳ ቶላ ናቸው። የፌዴራል ፖሊስ ኮሚሽን ወንጀል መርማሪ ተጠርጣሪዎች በኮንዶሚኒየም ዕጣ አወጣጥ ላይ ያልተመዘገቡና ያልቆጠቡ ግለሰቦችን በማካተት ተገቢ ያልሆነ ጥቅም ለማግኘት በማሰብና ሕዝብ በመንግስት ላይ እምነት እንዲያጣ ለማድረግ 172,000 ያልቆጠቡ ግለሰቦችን ስም በ database እንዲካተቱ አድርገዋል ሲል የጠረጠሩበትን መነሻ ለችሎቱ አቅርቧል። 79,000 በተገቢው መንገድ የቆጠቡ ግለሰቦች በዕጣው መካተታቸውን ከባንክ መረጃ የቀረበ ሲሆን ቀሪው 172,000 ግን ያልቆጠቡና ያልተመዘገቡ ግለሰቦች መካተታቸውን ከባንክ ከቀረበው system መረጋገጡን ፖሊስ አስታውቋል። ሂሳባቸውን የዘጉና የወጡ ግለሰቦች ሁሉ እንዲገቡ ተደርጓል ያለው መርማሪ በተለይም የ2005 ተመዝጋቢዎችን ወደ 97 ተመዝጋቢዎች በማስገባት ጭምር እጣው እንዲሰረዝና ከፍተኛ ኪሳራ እንዲደርስ ተደርጓል ሲል ፖሊስ ለችሎቱ ገልጿል። በተጨማሪም የለማው ሶፍትዌር ከሰው ንክኪ የጸዳ እንዳልነበር አስረድቶ ተጨማሪ የምርመራ ስራ ለማከናወን ማስረጃ ለመሰብሰብና የምስክር ቃል ለመቀበል የ14 ቀን ጊዜ እንዲሰጠው ጠይቋል። ተጠርጣሪ አብርሃም ሰርሜሎ በበኩላቸው እኔ የቴክኒክ ሙያ ስልጠና ICT ቢሮ ምክትል ኃላፊ ሆኜ ስሰራ ሶፍትዌር አልምተን 5 ጊዜ በኢኖቬሽን ሚኒስቴር እንዲፈተሽ አድርገናል ያሉ ሲሆን ክቡር ከንቲባዋም በተገኙበት በህዳር 1 ቀን ተፈትሾ ብቁ መሆኑንና database ኡ ምንም እንደሌለው ተረጋግጦ ነው ወደ ስራ የገባው ሲሉ አስረድተዋል። ኢንሳን ማረጋገጫ እንዲሰጠን ጠይቀን ምላሽ ሳይመጣ ቀርቷል ያሉት አብርሃም እኛ ስለ ቁጠባ አያገባንም፣ ስራችን ሶፍትዌር ማልማት ብቻ ነው ሲሉም ማብራሪያ ሰጥተዋል። በተጨማሪም በእጣ አወጣጥ ወቅት ሶፍትዌር ታይቶ database ኡ ምንም እንደሌለው ተረጋግጦ hack እንዳይደረግ እንኳን ኢንተርኔት አጥፍተን ነው የገባነው ሲሉ አስረድተዋል። አብርሃም በወንጀሉ ተሳትፎ እንደሌላቸው ገልጸው በተቋማቸው በለማው የሶፍትዌር ልማት ስራ መንግስትን ከወጪ በማስቀረት ተግባር መፈጸማቸውን በመጥቀስ ዋስትና እንዲፈቀድላቸው ፍርድ ቤቱን ጠይቀዋል። ሌላኛው የቤቶች ልማት ኮርፖሬሽን ICT ኃላፊ ኩምሳ ቶላ በበኩላቸው 60 ወር የቆጠቡትን 20/80 ቆጣቢዎች የካቲት 14 ወደ system ማስገባታቸውን ገልጸው የ40/60 ብቁ ቆጣቢዎችን ደግሞ በየካቲት 21 ቀን መረጃው ወደ system እንዲገባ አድርገናል ብለዋል። ስራው ሲሰራ ምንም ችግር አለው ብዬ አልወስድም ያሉት ኩምሳ ዋስትና ተፈቅዶልን በውጭ ሆነን ጉዳያችንን እንከታተል ሲሉ የዋስትና መብታቸው እንዲጠበቅ ፍርድ ቤቱን ጠይቀዋል። ቀሪ ተጠርጣሪዎችም በየስራ ተሳትፏቸው ምንም ወንጀል እንዳልፈጸሙ ገልጸው የቤተሰብ አስተዳዳሪ በመሆናቸው ፍርድ ቤቱ ይህን ተገንዝበው የዋስትና መብት እንዲፈቅድላቸው ጠይቀዋል። ጉዳያቸውን የተከታተለው የጊዜ ቀጠሮ ችሎቱ መዝገቡን መርምሮ ትዕዛዝ ለመስጠት ለፊታችን ሰኞ ለሐምሌ 11 ቀን ተለዋጭ ቀጠሮ መስጠቱን ታሪክ አዱኛ ከችሎት ዘግባለች። የሩሲያ ጦር የተቆጣጠራቸው የዩክሬን ግዛቶች ወደ ሩሲያ ለመቀላቀል ህዝበ ውሳኔ ሊያካሂዱ ነው። የሩሲያው ፕሬዝዳንት ለሁሉም ዩክሬናውያን የሩሲያን ዜግነት እንዲያገኙ የሚያስችል አዋጅ ማውጣታቸው ይታወሳል። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ይፋዊ ጦርነት ከተጀመረ 142ኛ ቀኑ ላይ የደረሰ ሲሆን እስካሁን ከ15 ሚሊዮን በላይ ዩክሬናውያን ተሰደዋል። ሉሃንስክ እና ዶንባስ ግዛቶችን ጨምሮ በርካታ የዩክሬን ግዛቶች በሩሲያ ጦር ቁጥጥር ስር የወደቁ ሲሆን ዩክሬን የሩሲያን ድርጊት አውግዛ ግዛቶቿን ለማስመለስ እስከ መጨረሻው እንደምትዋጋ አስታውቃለች። በደቡባዊ ዩክሬን የሚገኙት አካባቢዎች ደግሞ ወደ ሩሲያ ለመቀላቀል ከ2 ወር በኋላ ህዝበ ውሳኔ እንደሚያካሂዱ ተገልጿል። የዛፓራዚያ ግዛት በመባል የሚታወቀው የዩክሬን ግዛት አሁን ላይ በሩሲያ ጦር ቁጥጥር ስር የዋለ ሲሆን በውሳኔ ማካሄድ የሚያስችል የቅድመ ዝግጅት ስራዎች በመከናወን ላይ እንደሆኑ ሮይተርስ ዘግቧል። የዩክሬን ግዛቶች የሆኑት ሉሃንስክ እና ዶንባስ ግዛቶች በሩሲያ፣ ሶሪያና ሰሜን ኮሪያ የሉዓላዊ ሀገርነት እውቅና የተሰጣቸው ሲሆን ዩክሬንና ሌሎች ምዕራባውያን ሀገራት ድርጊቱን ኮንነዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬናውያን የሩሲያን ዜግነት ሊያገኙ የሚችሉባቸውን መንገዶች የሚያቀል አዲስ አዋጅ ይፋ ማድረጋቸው ይታወሳል። አዋጁ በሩሲያ ጦርና በደጋፊዎቹ ቁጥጥር ስር በዋሉ የዩክሬን ግዛቶች ለሚገኙ ዜጎች የተፋጠነ ፓስፖርት አገልግሎትን ለመስጠት የሚያስችል ነው። ፑቲን የፈረሙት አዲሱ አዋጅ በደቡባዊ ዩክሬን የሚገኙ የዛፓራዚያና ኬርሰን አካባቢ ነዋሪዎች የሩሲያ ፓስፖርት እንዲያገኙ ለማድረግ ያስችላል መባሉ ነው ኤኤፍፒ የዘገበው። ሆኖም እርምጃውን የተቃወሙ የኪየቭ ባለስልጣናት አዋጁ ሕጋዊነት እንደሌለውና ተቀባይነት እንደማያገኝ አሳስበዋል። እርምጃው የዩክሬንን ሉዓላዊነትና ግዛታዊ አንድነት የሚጥስ፣ ዓለም አቀፍ ሕጋዊነትን የሚጥስም እንደሆነ ነው ባለስልጣናቱ የገለጹት። በአጣዬ ዙሪያ ባሉ ቀበሌዎች ግጭት እንዲቀጥል የሚፈልጉ አካላት ትንኮሳ እያደረጉ መሆኑን ነዋሪዎች ገለጹ። በአማራ ክልል ሰሜን ሸዋ ዞን ስር የሚገኘው ኤፍራታ ግድም ወረዳ ከአጎራባቹ የኦሮሞ ብሔረሰብ ዞን ጅሌ ጥሙጋ ወረዳ የሚነሱት የኦነግ ሸኔ ታጣቂዎች በሚሰነዝሩበት ተደጋጋሚ ጥቃት ለውድመት ተዳርጓል። ወረዳው አጣዬን ጨምሮ በስሩ ባሉ አነስተኛ ከተሞችና የቀበሌ መንደሮች በዚሁ ታጣቂ ቡድን በተፈጸሙ ጥቃቶች የስጋት ቀጠና ለመሆን በቅቷል። ከሰሞኑ በዚሁ ወረዳ ይህ ታጣቂ ቡድን አርሶ አምባ በተባለ ቀበሌ ጥቃት ፈጽሞ በሰው ሕይወትና ንብረት ላይ ጉዳት ማድረሱ ይታወቃል። በዚህ ጥቃትም የአካባቢው አርሶ አደሮችን ጨምሮ የክልሉ ልዩ ኃይል ላይ የሕይወትና የአካል ጉዳት መድረሱ አይዘነጋም። አካባቢው አሁን ስላለበት ሁኔታ ሮሃ ቲቪ ዛሬ ያነጋገረቻቸው አንድ የአካባቢው ነዋሪ እንደነገሩን ደግሞ ከሰሞኑ ከአጣዬ ሰዎች ሸሽተው እየወጡ ነው በሚል ሲነገር የነበረው መረጃ ሐሰት ነው ብለውናል። ይሁን እንጂ ጥቃቱ ከተፈጸመባቸው አርሶ አምባና ሌሎች ቀበሌዎች የሸሹ ሰዎች እንደነበሩና አሁን ላይ የተመለሱ መሆኑን ተናግረዋል። ነዋሪው እንደነገሩን ትናንት ምሽት ተኩስ ተሰምቶ እንደነበርና በዛሬው ዕለትም ከፍተኛ ስጋት እንደተስተዋለ አስረድተዋል። አያይዘውም ይህ እንቅስቃሴ ግጭቱ እንዲቀጥል የሚፈልጉ አካላት ሆን ብለው ያደረጉት ተግባር እንደሆነ ገልጸውልናል።
አሁን ላይ አጣዬ ላይ የተሰደዱ የሚለው ትክክል አይደለም። የዛን ከ2 ቀን በፊት በነበረው የአርሶ አምባና ወዳላላ እየተስፋፋ የመጣውን ግጭት በመፍራት ወጥተው ነበረ። ህጻናትና ሴቶች ቅርብ ያለ ፈረድ ውሃ ቀበሌና በርጊዲ ነበር የሄዱት። ተመልሰው መጥተዋል። በአብዛኛው መደበኛ ህይወቱን እየቀጠለ ነው ያለ። ምናልባት ትናንትና ላይ እንደዚሁ አርሶ አምባ ወጣ ብሎ በራስ እንዳስ የሚባል ነው፣ እዛ አካባቢ ላይ የተወሰነ የተኩስ ድምፅ ነበርና እሱን እንደ አዲስ ስጋት ተወስዶ ነበረ። ነገር ግን ሆን ተብሎ በሴራ የተደረገ ነው። ይሄም ተከፈተብን ለማስባል ያቀረቡት እንትን ነበር እና ዛሬ ላይ ሲጣራ የሰከረ ብለው ያቀረቡት በዛ በኩል እንደተተኮሰ የተደረገ ነበረ። ይህንንም በመተማመን እንዳይስፋፋ ለማድረግ ተሞክሯል ነው። የተለመደ አይነት ነው። ሰበብ ፈልጎ ግጭቱ እንዲቀጥል የመፈለግ አዝማሚያዎች አሉ። ይህን እንግዲህ መንግስት በተደጋጋሚ አይቷል። ለማስቆምም አመራሩ እርምጃ ካልወሰደ በጣም ከባድ ነው የሚሆነው። ዛሬም ስጋት ነበረ፣ እንደዚህ ተኩስ ይቀጥላል ተብሎ ተፈርቶ ነበር። ለምን ትናንትና ምሽት ላይ ነው የተኩስ ልውውጥ የነበረው። በኋላ ሲጣራ ግን ሆን ተብሎ የተደረገ መጠጥ ጠጥቶ የተተኮሰ እንደተደረገ አድርጎ ማስረጃ ለማቅረብ አሁን ተሞከረ፣ ግን አይደለም። ግጭቱን ለመቀስቀስ ተፈልጎ የተጀመረ ነበረ፣ እንዲከሽፍ ተደርጓል። በዚህ ደረጃ ነው ያለው። በአጠቃላይ ግን ቀጠናው አሁንም አሳሳቢ ነው። መንግስት በተለይ ክልሉ ልዩ ትኩረት አድርጎ ማህበረሰብ ዞን ውስጥ የተሰገሰገውን የታጠቀ ኃይል ካላስፈታ በጣም አደገኛ ነው የሚሆነው። ምክንያቱም እዛ የጁንታውም ኃይል አለ፣ የሸኔም ኃይል አለ፣ ራሱ የአካባቢው ማህበረሰብ የዛ ሀሳቤን የተላበሰ ነው ያለው እና ለዚህኛው ማህበረሰብ ይሄ ሰላም አግኝቶ ይኖራል የሚለው ባለፈው 4 ዓመት የሚያየነው ስለሆነ ተስፋ ሰጪ አይደለም። ምክንያቱም የማያዳግም እርምጃ ውስጥ ድረስ ተወርዶ ይህንን ወንጀል የሚቀነሱ ሽብር የሚያስነሱትን መልቀምና በህግ ጥላ ስር መዋል መቻል አለባቸው። ይህን ነው የሚሰማኝ።
ከቀናት በፊት በኤፍራታ ግድም ወረዳ ኦነግ ሸኔ በከባድ መሳሪያ ታግዞ ፈጸመው ጥቃት በርካታ የአማራ ልዩ ኃይል አባላት መገደላቸው ተገልጾ ነበር። ቋሚ ኮሚቴው የወልቃይት ጠገዴና የራያ የማንነት ጥያቄዎች መልስ እንዲያገኙ እየሰራ መሆኑን አስታወቀ። የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የወልቃይት ጠገዴና የራያ የማንነት ጥያቄዎች መልስ እንዲያገኙ እየሰራው ነው ብሏል። የፌዴሬሽን ምክር ቤት የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የ2014 ዓ.ም በጀት ዓመትን ለመስራት ካስቀመጣቸው እቅዶች ውስጥ በማንነት አስተዳደር ወሰንና ራስን በራስ ለማስተዳደር የሚቀርቡ አቤቱታዎችን አጣርቶ በመመርመር ለምክር ቤቱ ምክረ ሀሳብን ማቅረብ የሚለው ይገኝበታል። በዚህም ለምክር ቤቱ ቀርበው ሲጠየቁ የነበሩ የማንነት ይታወቅልኝና ማንነታችን ይከበርልን፣ የመካለል ጥያቄ፣ ራስን በራስ የማስተዳደርና የመዋቅር ጥያቄዎች መረጃን የማጥራት ስራ ማከናወኑን አስታውቋል። ባለፈው አንድ ዓመት መረጃን የማጥራት ስራ መስራቱን የጠቀሰው ቋሚ ኮሚቴው ከ9 ክልሎች 30 አቤቱታዎች እንደቀረቡለትም ገልጿል። ከእነዚህ ውስጥ የራያ ጉዳይ እንደሚገኝበትና ለመፍትሄው ከፌዴራል መንግስቱ ጋር በመተጋገዝ ስራዎች እየተሰሩ መሆኑን ጠቁሟል። ከቀረቡት ውስጥ ስድስቱ የማንነት ይታወቅልኝ ሲሆን የመካለልና መዋቅር ጥያቄዎች ደግሞ 24 መሆናቸውን ጠቅሷል። የወልቃይት ጠገዴን ጉዳይ መፍታት በሚቻልበት ሁኔታ ላይ አጀንዳ አድርጎ በመወያየት አቅጣጫዎችን የማመላከት ስራዎችን እየሰራ መሆኑን በመጥቀስም ቀሪ ስራዎችን በማጠናቀቅ የውሳኔ ሀሳብ ሙሉ በሙሉ እንደተጠናቀቀ ለምክር ቤቱ እንደሚቀርብ ነው የገለጸው። አቤቱታዎችን ለማጣራትና ለመመርመር ይረዳ ዘንድ ቀደም ብሎ ከፌዴሬሽን ምክር ቤት ተለይተው ለአስተዳደር ወሰንና ማንነት ጉዳዮች ኮሚሽን የተላኩ 27 ልዩ ልዩ ጉዳዮች ኮሚሽኑ የደረሰበትን የጥናት ደረጃ ለመገምገም የጋራ ምክክር መደረጉንም አመላክቷል። በተጠናቀቀው በጀት ዓመት የተለዩት 5 የማንነት፣ 18 የማካለል፣ 3 የወሰን ይቁምልን ውዝግብና 1 የውክልና በድምሩ 27 ለኮሚሽኑ የተላኩ ጉዳዮችን መነሻ በማድረግ የጥናት ውጤት ላይ ተመስርቶ ኮሚሽኑ ምክረ ሀሳቦችን ማቅረብ ቢኖርበትም የስራ ጊዜውን ማጠናቀቁን ተከትሎ የጥናቱ ውጤት ለምክር ቤቱ ማስረከቡም ተገልጿል። በብዕሩ አምባገነኖችን ታግሏል። ግፍን በሰላማዊ መንገድ ተቃውሟል። ስለ ብዙዎች ነጻነት ነጻነቱን አጥቶ ለዓመታት ታስሯል። ጦማሪና ጋዜጠኛ ተመስገን ደሳለኝ። ተመስገን ደሳለኝ ከህወሓት መራሹ ኢህአዴግ ስርዓት ጀምሮ ግፍንና ግፈኞችን የሞገተ ብርቱና ጉምቱ ጋዜጠኛ ነው። ታዲያ በብዕሩና በእስሩ አስተዋጽኦ ያደረገለት ሀገራዊ ለውጥ ያሰባትን ነጻና ፍትሐዊት ኢትዮጵያን አላሳይህ ቢለው ዳግም የብዕር ትግሉን እንዲጀምር ግድ ብሎታል። ነገር ግን የኢህአዴግ ስርዓት ቅሪት የሆነው ብልጽግና የሚሰራቸው ግፎችና ሸፍጦች በሰላማዊ ብዕር ሲጋለጡ እያባንነው ተመስገንንና መሰሎቹን ማፈንና ማሰሩን ተያይዞታል። ጋዜጠኛ ተመስገን ለፍትህና ለእኩልነት ቢታገልም ፍትህ ከተነፈገ ግን ሰንብቷል። አጣርተን እንጂ አስረን አናጣራም ባለው የለውጥ መንግስት ከታሰረ ወራት ያለፉት ተመስገን ደሳለኝ በእስር ቤት ውስጥ በፖሊስ ድብደባ ተፈጽሞበታል። ፍርድ ቤት በዋስ እንዲወጣ ቢፈቅድለትም ፖሊስ ደጋግሞ ይግባኝ በመጠየቅ ጋዜጠኛውን ከእስር ላለመልቀቅ እየታገለ ነው። የፍትህ ጠበቃው የሚሊዮኖቹ ድምጽ ባለ ብዕሩ ጋዜጠኛ ተመስገን ደሳለኝ የሁላችንም ድምጽ ይገባዋል። ፍትህ ለጋዜጠኛ ተመስገን ደሳለኝ። ሮሃ ቲቪ።
ተመልካቾቻችን፣ የሮሃ ቲቪ የምሽት ዜናዎች ተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።